ከምርመራው በኋላ በሰው ዘንድ መናቅ የደረሰባት አፊ ሆሊጆን ስለ እሷ በጎ የሚያወራው ሚስተር ጂፊ ብቻ ሆኗል። ክብር የሌለው እያለች ብታቃልለውም ገንዘብ የተረፈው ስለሆነ ባገባው አይከፋም እያለች ነው። በሊምብራው ችሎት ሪቻርድ ሄርም ቀርቦ ምስክርነቱን ሰጠ። በግድያው ምሽት የሆነውን ሁሉ ሲተርክ ጥፋተኛ በመባሉ ከዌስትሊን ለመጥፋት እንደተገደደም ተናግሯል። የምስክሮቹን ቃል ከሰሙ በኋላ ሶስቱም ዳኞች የደረሰው አደጋ በአጋጣሚ የተከሰተ እንዳልሆነም አምነዋል። ችሎቱ ከጥቂት እረፍት በኋላ ዳግም ተሰይሟል። ሳቤላ ክፍል 58 ትረካ አሁን ይቀርባል።
ክቡራን የሕዝባዊ ፍርድ ሸንጎ አባላት፣ ምን ትላላችሁ? ጥፋተኛ ነው ወይስ አይደለም?
አለ ዋናው ዳኛ። ሁሉም ጸጥ አለ። ጥፋተኛ ነው ማለት እንደነበር በስሜት ይታወቅ ነበር።
ነገር ግን
አለ አንዱ ከግንባር ከተቀመጡት፣
ምህረት ቢደረግለት ነው አስተያየታችን። በምን ምክንያት?
አለ ዳኛው።
ወንጀሉ አስቀድሞ የታሰበ ሳይሆን ከድንገተኛ ንዴት ተነስቶ የተፈጸመ በመሆኑ።
ዳኛው ትንሽ ዝም ብሎ ቆየ። ከኪሱ ውስጥ አንድ ጥቁር ነገር አወጣ።
ተከሳሽ፣ የሞት ቅጣት እንዳይፈረድብህ ለፍርድ ቤቱ የምትሰጠው ምክንያት አለ?
እስረኛው የቆመበትን ሳጥን ጨምድዶ ያዘ። የተጫነውን አሰቃቂ ፍርሃት ለማራገፍ የፈለገ ይመስል ራሱን ወዘወዘ። እብነ በረድ መስሎ ነጥቶ የነበረው ፊቱ ተለውጦ እንደገና ደም ለበሰ።
ምህረት እንዲደረግልኝ ያሳስቡልኝ። የጁሪ አባላት መልካም ገልጸውታል። የሰውየው ሕይወት በእጄ ለመጥፋቱና ዛሬ የተሰጠው ምክርነት መካዱ ዋጋ የለውም። ልጅቱን ከውጭ ትቻት ባርኔጣዬን ልወስድ ከቤት ብገባ ሟቹን አገኘሁት። ስድብ ጀመረኝ፣ ተጨቃጨቀኝ። ከዚያ እንደዚያ የመሰለ አደጋ ሊደርስ ቻለ እንጂ አስቀድሜ አስቤ የፈጸምኩት ግድያ አልነበረም
አለ። ዳኛው ጥቁር ቆብ ከራሱ ደፍቶ እጆቹን አንዱን በሌላው ላይ አመሳቀለ።
ተከሳሽ፣
አለ ዳኛው፣
ሆን ብለህ በፈጸምከው የግድያ ወንጀል በማያጠራጥርና ግልጽ በሆነ ማስረጃ ተመስክሮብሃል። የጁሪው አባላት ወንጀለኛ ነህ ብለዋል። እኔም በእነሱ ሐሳብ እስማማለሁ። የዚያን ያልታደለ ሰውዬ ሕይወት ለማጥፋትህ አንዳችም የጥርጥር ጥላ እንኳን የለበትም። አንተም ራስህ ተናዛል። አድራጎትህ ጭካኔ፣ ግፍና ክፋት የተሞላበት ነው። ለዚህ ያደረሰ የተለየ ሁኔታ ምንም ይሁን ባነጋገሩ አበሳይቶ ሊሆን ይችላል። ነገር ግን ጠመንጃ አንስተ ምላጭ እንድትስብበት የሚያበቃ አልነበረም። የብሪታንያ ታላላቅ መኳንንቶች ወገን ስለሆንክ ጠበቃ አስተያየት እንዲደረግልህ አመልክቷል። እንደዚህ የመሰለ አባባል ከአንደበቱ ሲወጣ በመስማቱ ደንቆኛል። በእኔ አስተያየት ደግሞ በህብረተሰቡ ዘንድ ያለህ ደረጃ ጥፋትን የበለጠ ያጠናክረዋል። በእኔ እምነት አንድ ኑሮ የተሟላለት ሰው ሲያጠፋ የሚደረግለት አስተያየት ለድሆች፣ ለተራና ላልተማሩ ሰዎች ከሚደረገው ያነሰ መሆን የለበትም። ዛሬ የተሰማበት ምስክርነት ጥፋተኝነትህን በጉልህ አሳይቶብሃል። የዚህ ሰውዬ ልጅ ክብር በሌላው ርካሽ ፍላጎት ታሳድዳት ነበር። በዚህ ረገድ እንኳን ጠባይ ከሪቻርድ ሄር ጋር ይነጻጸራል። እሱ ለጋብቻ ሲያስባት፣ አንተ ደግሞ ለዕለት ፍላጎት ነበር የምትከታተላት። በዚህ ፍላጎት አባቷን ገደልክ። ይኸው አልበቃ ብሎ ደግሞ ወንጀልን ደብቀህና በሌላ ለጥፈ ልጅቱን እያታለልክ ወደ ጥፋት መራሃት። አባቷ ሳያስበው ሳይዘጋጅበት አንተም ሳታዝንለት ቆርጠህ ጣልከው። አሁን ከሠራው ግፍ ለመንጻት ሕይወትህን መክፈል አለብህ። የጁሪው አባሎች ምሕረት እንዲደረግልህ ሐሳብ አቅርበዋል። ሐሳባቸው በወቅቱ ለሚመለከተው ይቀርባል። ነገር ግን ይህ ሐረግ ምንጊዜም ከፍርዱ ውሳኔ ጋር ተያይዞ ለመጨረሻው ውሳኔ መቅረቡ የተለመደ ነገር ቢሆንም የሚፈለገው ትክክለኛ ፍትሕ ስለሆነ እምብዛምም እንደማይተኮርባቸው ልታውቀው ይገባል። ያለፈው የሕይወት ዘመን ምን ይመስል እንደነበር ዓለምን በመጠኑ የሚያውቀው ስለሆነ በዚህ ምድር ለመኖር የቀረህን አጭር ጊዜ ባጉል ተስፋ ከምታሳልፈው የበደልካቸውን ይቅርታ ከልብህ ለመለመን ብትጠቀምበት የበለጠ ይሆናል። እንግዲህ በእኔ በኩል የቀረኝ መራራውን የፍርድ ውሳኔ ባንተ ላይ ማስተላለፍ ብቻ ነው። እርሱም አንተ ፍራንሲስ ሌቪሰን መጀመሪያ ወደ መጣበት ቦታ ከተወሰድክ በኋላ ከዚያ ወደ መገደያው ስፍራ ተወስደህ ትሞታለህ። ኃያሉ ጌታ ለማትሞተው ነፍስህ ምሕረት ይስጥ።
አሜን። ከዚያም የሪቻርድ ሄር ጉዳይ ቀረበና በሱ ላይ የቀረበ መረጃ ባለመኖሩ በነጻ እንዲለቀቅ ዳኛው አዘዘ። የተንገላታና የታለለው ምስኪኑ ሪቻርድ እንደገና ነጻ ሰው ሆነ። ሆሊጆንም ገደለ ተብሎ በተነገረበትና እሱም ከሀገር በተሰደደበት ጊዜ ቢገኝ ኖሮ ምንም እንኳን ተወልዶ ባደገበት ቦታ ፀሐይ የማይወጣለት የዋህና የተባረከ ልጅ እንደነበር የማያውቅ ባይኖርም ድንጋይ የማይወረውርበት እርግማን የማያወርድበት ሰው አልነበረም። አሁን ደግሞ በሕግ በአደባባይ ከወንጀሉ ነፃ መሆኑ ተነግሮለት ሲወጣ ደስታውን የሚገልጽለት ሕዝብ ትንፋሽ እስኪያጥረው ድረስ ከበበው። 100 እጆች ቢኖሩት እንኳ ለመጨበጥ አያደርሰውም ነበር። ሪቻርድ እንደምንም ብሎ ከከበበው ሕዝብ መሃል ወጣና ወደ አባቱ ተጠጋ። ሽማግሌው ዳኛ ያንን ሁሉ ኩራቱን ያንን ሁሉ መንቀባረሩን ረሳና እንደ ልጅ ተንሰቅስቆ አለቀሰ። አለው ልጁ። የእርሱም ዓይኖች እምባ እንዳቆረዘዙ አለው ልጁ። የእርሱም ዓይኖች እምባ እንዳቆረዘዙ
ያለፈው ነገር ሁሉ ተረስቷል። የቂም ትዝታው ተፍቋል። አሁን አንተ፣ እኔና እናቴ አብረን የምናገኘውን ደስታ ማሰብ ብቻ ነው ያለብን።
በልጁ ተጠምጥመው የነበሩት የጀስቲስ ሄር እጆች ለቀቁት። በሚያሰቅቅ ሁኔታ ተሸማቀቁ። ፊቱም ተኮማተረና ጡንቻዎቹ ለሁለተኛ ጊዜ ስልል አሉ። ዝልፍልፍ ብሎ ከኮሎኔል ቤተል ትከሻ ላይ ደገፍ አለ። ሳቤላ ዊልያም ካርላይል ከሚያጣጥርበት አልጋ ጎን ተንበርክካለች። ያቺ ማትቀረው የመጨረሻ ሰዓት ደርሳለች። ልጁም ቁርጡን አውቆ ከመራራዋ እድሉ ጋር ታርቆ መንፈሱን አረጋግቶ ዥዋ ብሎ ተዘርግቶ ይጠብቃል። በጉንጮቹ ይታይ የነበረው ደማቅ የትኩሳት ቅላት ለቋል። ፊቱ ነጥቷል። አጥንቱ ወጥቷል። አይኖቹ ትልልቅና ደማቅ ሆነዋል። ቅላት የቀላቀለው ሐርማው ፀጉሩ ወደ ኋላ ተቀልብሶ ተኝቷል። እንደ እሳት የሚፈጁት ትናንሽ እጆቹ ካልጋው ውጪ ተዘርግተዋል።
እንግዲህ ብዙ የምጠብቅ አይመስለኝም። አይደለም ማዳም ፌን?
ለምኑ ነው ይህ ልጅ?
ሁሉም እስኪመጡ አባባ፣ ማማና ሉሲ ሁሉም።
ግንባሯን ድርቅ ብሎ ከከሳው ክንዱ ላይ አንተርሳ ከላዩ ላይ ተደገፈችና እንባዋን አፈሰሰችው። ዊልያም ጥቂት ካሰበ በኋላ
አየሽ፣
ድምፁ ወደ ውስጡ ሰጠመ። ምልስ ሲልለት እያመነታ ስለ ወላጅ እናቱ
አየሽ፣ ደግ ሰው እኮ ነበረች። ለእኛም ለአባባም ክፉ ሰው ነበረች። እንዲያውም ተጸጽታ ይቅርታ የለመነች አይመስለኝም።
ዊልያም
አለች እየተንሰቀሰቀች።
ከእናንተ ከተለየች የነበረው ሕይወቷን በጸጸትና በሐዘን ነው ያሳለፈችው። ጸጸቷ፣ ሐዘኗ ከምትችለው በላይ ነበር። ሁልጊዜ ስለ እናንተ ስለ አባታችሁ ስታስብ ነበር። መንፈሷ ተሰበረ።
እንዴ ማዳም ፌን፣ ይህን ነገር እማማ ካልነገረችሽ ማወቅ አትችይም። አይተሻት ታውቂዋለሽ? ባህር ማዶ ሳለች ታውቂያት ነበር?
አሁን ባህር ማዶ አውቃት ነበር።
አይ ታዲያ ለምንድን ነው ነግረሽኝ የማታውቂው? ምን አለችሽ? ምን ትመስል ነበር?
ከልጆቿ መለየቷን ትነግረኝ ነበር። ነገር ግን አንድ ቀን እንደምታገኛቸውና ለዘላለም አብራቸው እንደምትኖር ትነግረኝ ነበር።
ፊቷ ምን ይመስል ነበር?
ያንተን ይበልጡን ደግሞ የሉሲን ይመስል ነበር።
ቆንጆ ነበረች።
ትንሽ ዝም አለችና
አሁን
አለችው።
አመመኝ። ያሽኝ እስቲ
አለ። ቀና ብሎ የነበረው ራሱ ዝቅዝቅ አለ። ከፊቱ ላይ ላቡ ክምብል ሲል ያ አንዳንድ ጊዜ የሚነሳበት የሰውነት ዝለት የተቀሰቀሰበት መስሏት ነበር። ሳቤላ ደወለችና ዊልሰን መጣች። ብዙ ጊዜ ከዊልያም የማትለይና አንድ ችግር ሲኖር የምትቀርብ ጆይስ ነበረች። የዛን ዕለት ግን የነበረውን አሳሳቢ ሁኔታ አልተገነዘበችውም። ቀኑ ሪቻርድ ነፃ በተለቀቀበት ማግስት ነበር። ሚስስ ካርላይል ለሁለተኛ ጊዜ የታመመው አባቷን በባሏ መታመም ደንግጣ በልጇ ነፃ መውጣት ተደስታ የነበረችው እናቷን ከብዙ ዘመን ስደት በኋላ ከወላጆቿ ጋር የተጨመረው ወንድሟን ለመጠየቅና አብራ ለመዋል ወደ ወላጆቿ ቤት ሄደች። ጆይስንም አስከትላ ወስዳት ነበር። በዛን ጊዜ እግረኛው ሳይጨመር 50 የሚሆኑ ሰረገሎች በጀስቲስ ሄር ቤት ተሰብስበዋል።
ይሄ ሁሉ ሰው እኮ አንተን ለማየት ነው ሪቻርድ
ብላው ነበር እናቱ። አይኗ የደስታና የፍቅር እንባ እያቀረሩ ሉሲንና ትንሹን አርኪባልድን ሳራ ይዛቸው ወደ ሚስ ኮርኔሊያ ቤት ሄደዋል። ስለዚህ ከቤት የቆየችው ዊልሰን ብቻ ነበረች። ማዳም ቬን ስትደውል ከተፍ አለች።
ምን ነው አሁንም ድካሙ ተነሳበት?
አለች ስትገባ።
መሰለኝ። እስኪ እርጂኝና ቀና እናድርገው
አለች ሳቤላ። ዊሊያም ግን ነፍሱን አልሳተም። ይዞታው ከተለመደው የተለየ ነበር። እንደ ወትሮው አቅሉን በመሳትና በመዝለፍለፍ ፈንታ ማዳም ቬንና ዊልሰንን ግጥም አድርጎ ይዞ ወባ እንደተነሳበት ተንቀጠቀጠ።
ያዙኝ፣ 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 ያዙኝ! ኧረ እንዳልወድቅ ያዙኝ፣ ደግፉኝ
እያለ ይቃትት ጀመር። ትንሽ ቆየና ጭንቀቱንና እንቅጥቃጤውን እልፍ አለለት። ላቡን ከግንባሩ ጠረጉለትና አይን አይኑን ይመለከቱት ጀመር። ዊልሰን አንድ ማንኪያ ለስላሳ ምግብ ካፉ ስታደርግለት ዋጠው። ልትደግመው ስትል ራሱን ነቀነቀ። ፊቱን ወደ ትራሱ መለሰና ከጥቂት ደቂቃዎች በኋላ እንቅልፍ ሸለብ አደረገው።
ምን ነገር ነው ልጄ?
አለች ሳቤላ ቀስ ብላ ወደ ዊልሰን እየተመለከተች።
ነገሩን አውቀዋለሁ። ከዚህ በፊትም የዚህ አይነት ህመም አንድ ጊዜ አይቻለሁ። ምክንያቱ ምንድን ነው ዊልሰን? ያየሁት በአዋቂ እንጂ በልጅ አልነበረም። ግን ልዩነት የለውም። ሁሉም ለተመሳሳይ ምክንያት ነው የሚነሳው። ሊሞት ይመስለኛል። ምን መሆንሽ ነው ዊልሰን? እስከዚህ እኮ አልታመመም። ደግሞ ዛሬ ጠዋት ሚስተር ዌይንራይት አይቶት 1 ወይም 2 ሳምንት ይቆይ ይሆናል ብለዋል።
ዊልሰን ከምቹ ወንበር ላይ ተደላድላ ቁጭ አለች። አስተማሪቱም ብትሆን ደረጃዋን ጠብቃ እንድትቀመጥ እንዳትነግራት ትፈራ ነበር።
ሚስተር ዌይንራይትን እንዳለ አትቁጠሪው። እዚህ ግባ የሚባል ሰው አይደለም
አለች ዊልሰን።
የልጁ ትንፋሽ እየቀነሰ መሄዱን ቢያይና ትንሽ ቆይቶ ደግሞ የመጨረሻው የሚሆን ቢሆን እንኳን ከ12 ሰዓት በላይ እንደሚቆይ ለሁላችንም እየማለ ይነግረናል። ዌይንራይትን እኔ የማውቀውን ያህል አታውቂውም። ከእናቴ ቤት ሐኪማችን እሱ ነበር። ከዚያን ጊዜ ጀምሮ ከተቀመጥኩባቸው ቦታዎች ሁሉ ሲያክም አውቀዋለሁ። ስኳየር ስፒነር ዋና ሞግዚት ሆኜ 5 ዓመት፣ የሚስስ ሄር ደንገጡር ሆኜ 4 ዓመት ሰርቻለሁ። ከዚህ ቤትም ሚስ ሉሲ አራስ ልጅ ሳለች ነበር የገባሁት። ታዲያ ከነዚህ ቦታዎች ሁሉ እንደ ጥላ እየተከተለኝ ሰርቷል። እመቤት ሳቤላ በእሱ ላይ ከፍተኛ እምነት እንደነበራቸው ትዝ ይለኛል። እኔ ከማስበው በላይ ይገምቱት ነበር።
ሳቤላ ምንም ሳትመልስላት ዊሊያምን አይን አይኑን እያየች ዝም አለች። እየጎረረነና እየከበደ ሄደ።
ያቺ ሳራ
አለች ዊልሰን።
መቼም ከብት አይደለች። ከየትኛው የወንድ አያቷ አጠገብ ይቀብሩት ይሆን አለችኝ። እኔ ደግሞ እናቱ የሚስተር ካርላይል ሚስት እንደሆነች ብትሞት ኖሮ እሷ ከአባቷ አጠገብ ስለምትቀበር እሱም ከእናቱ ጎን ይቀበር ነበር። አሁንማ ከአባቱ አባት ጎን መቀበር ነው ያለበት አልኳት።
ሳቤላ የልጁን ማንቋረር ብቻ እያዳመጠች ዝም አለቻት። ዊልሰን ርዕስ ቀየረች።
አይ ጉድ! አሁን ያ መልከ መልካም ጎበዝ ምን ይመስለው ይሆን?
አለችና በማሾፍ ሳቤላ ሙሉ ሐሳቧ በልጁ ላይ ስለነበር ስለሱ የተናገረች መሰላትና እሷም በመገረም ቀና ብላ አየቻት።
ያን እኮ ሊምበራ ወህኒ ቤት የገባውን ሽቅርቅር ማለቴ ነው።
መቼም ከትላንት ጀምሮ ያለው መኖር መኖር አይሆንም። አቤት እሱ የሚሰቀልበት ቀን ስንት ባቡር ሙሉ ሕዝብ ለማየት ይሄድ ይሆን? ተፈረደበት እንዴ?
አለች ሳቤላ ስልል ባለው ድምጿ።
ተፈረደበት። ሚስተር ኦትዌ ቤተል ተለቀቀ። ሪቻርድ ሄርም በነጻ ተለቀቀ። መቼም አምሮበታል ይባላል። እሱ በነጻ ሲለቀቅማ ከፍርድ ቤቱ ውስጥ ጭብጨባው፣ ሁካታው ቀለጠ። ዳኛው እንኳን መቆጣጠር አልቻለም ነበር ይላሉ።
ማነው ሪቻርድ ሄር ወደ ቤቱ ተመለሰ ያለው?
አለ ዊሊያም ድክም ባለና እንደ ልብ በማይሰማ ድምፅ። ዊልሰን ወደ ተኛበት አልጋ ተንደርድራ ሄዳ
እንዴ ዊሊያም፣ በል ዝም ብለህ ተኛ። አባትህ ከሊምበራ ሲመለሱ እንዲደክሞ ሲያገኙ እኔን ነው የሚቆጡኝ። በል አሁን አይኖችን ሸፍንና ተኛ። ጥቂት ፈሳሽ ምግብ ትፈልጋለህ?
አለችው። ዊሊያም ስለ ፈሳሹ ምግብ ምንም ምላሽ ሳይሰጥ ከትራሱ ላይ ሽብልል ብሎ ተኛ። ሚስተር ካርላይል ለሥራ ጉዳይ ብዙ ጊዜ ወደ ሊምብራ ይመላለስ ነበር። በዚያን ዕለትም እዛው ሄዶ ውሎ በ1ና በ2 ሰዓት መካከል ወደ ቤቱ ተመለሰ። ወዲያው እንደደረሰ ወደ ዊሊያም ክፍል ገባ። ልጁ የአባቱን ድምፅ ሲሰማ ፊቱ በራ።
አባባ
አለ። ሚስተር ካርላይል አልጋው ላይ ተቀመጠና ሳመው። ልትጠልቅ ማሽቆልቆል የጀመረችው ጀንበር ጨረሯ ከክፍሉ ቦገግ ብሎ ስለነበር ሚስተር ካርላይል በልጁ ፊት ላይ የሞት ጥላ እንዳረፈበት በግልጽ ታየው።
አባባ
አለ ዊሊያም እየቃተተ።
ፍርዱ አበቃ።
የምን ፍርድ የኔ ልጅ?
የሰር ፍራንሲስ ሌቪሰን።
ትናንት አበቃ። እሱን ራስህን ልታስጨነቅለት የሚገባ ሰው አይደለም። እባክህ ስለ እሱ አታስብ።
ለማወቅ እኮ ፈልጌ ነው። ይህ ሰውዬ ይሰቅሉታል።
ሞት ተፈርዶበታል።
ሆሊ ጆን ገሎታል።
አዎን። ስለዚህ ጉዳይ ማን የነገረው? አላት ወደ ማዳም ቬን ዞር ብሎ። ነገሩ ቅር እንዳሰኘው ከድምፁ ይታወቅ ነበር።
ዊልሰን ነገሩን አንስተው ነበር ጌታዬ።
የኔ ልጅ ምነው እረፍት አጣ?
አንድ ቦታ ላይ መርጋት አልቻልኩም። አልጋው ትክክል አይደለም። ማዳም ቬን፣ እስኪ ወደ ትራሱ ሳቢኝ።
ሚስተር ካርላይል ራሱን ከፍ አደረገው።
ማዳም ቬን ድካምን የማታውቅ አስታማሚ ናት
አለው። ማዳም ቬን ሄዳ ወደ ተጠጋችበት የመስኮት መጋረጃ በባለ ውለታነት እየተመለከተ
ረስቸው።
ዊሊያም አልመለሰለትም። አንድ ነገር ለማስታወስ በመጣር ላይ ያለ ይመስል ነበር።
ምን ረሳ የኔ ልጅ?
አሉ አባቱ።
አንድ ልጠይቅህ ወይም ልነግርህ የፈለጉት ነገር ነበር። ሉሲ አልመጣች?
አልመጣችም፣ አልመሰለኝም
አለው።
ጆይስን እፈልጋታለሁ።
ከራት በኋላ እናትህ ዘንድ እሄዳለሁ። እንደ ደረስኩ ወደ አንተ እልካታለሁ። እሺ?
ማማ ዘንድ አሁን አስታወስኩት። አይደለም እንጂ አባባ፣ እማማን ከሰማይ እንዴት ላውቃት እችላለሁ? ይችኛዋን እማማን አይደለም።
ሚስተር ካርላይል ምናልባት በጥያቄው ግራ ተጋብቶ ሊሆን ይችላል፣ ቶሎ አልመለሰለትም።
ከመንግስተ ሰማያት እኮ ትገኛለች
አለ ልጁ ለራሱ።
አሁን ልጄ
አሉ ፈጠን ብሎ ዝም እንዲል ፈልጎ።
ፍራንሲስ ሌቭሰን ግድያውን የፈጸመው በአጋጣሚ እንጂ ሆን ብሎ እንዳልሆነ ለችሎቱ አስረድቷል። ይሁንና ችሎቱ ሌቭሰንን ወደ መጣበት ቦታ ከሄደ በኋላ ወደ መገደያው ስፍራ ተወስዶ እንደሚሞት አሳውቋል። ለዓመታት ባልሰራው በደል ሲንከራተት የከረመው ሪቻርድ ሄርም ከወንጀሉ ነጻ መሆኑ ታውጇል። በጽኑ የታመመው ዊሊያምን በቅርብ የምታስታምመው ማዳም ቬን ስለ እናቱ የምታውቀው ነገር መኖሩን ነግረዋለች። እመቤት ሳቤላ ከልጆቿ በመለየቷ ምን ያህል ታዝን እንደነበረና አንድ ቀን ልታያቸውም ተስፋ እንደነበራት ገልጻለታለች። የመጨረሻው ሰዓት ላይ የደረሰ የመሰለው ትንሹ ዊሊያምም ከሞት በኋላ እናቱን እንደሚያገኛት እየተናገረ ነው። ሳቤላ ክፍል 59 ትረካ እነሆ።
እማማን ከሰማይ እንዴት ላውቃት እችላለሁ? ይችኛዋን እማማን አይደለም።
ሚስተር ካርላይል ምናልባት በጥያቄው ግራ ተጋብቶ ሊሆን ይችላል፣ ቶሎ አልመለሰለትም።
ከመንግስተ ሰማያት እኮ ትገኛለች
አለ ልጁ ለራሱ።
አሁን ልጄ
አሉ ፈጠን ብሎ ዝም እንዲል ፈልጎ።
እዚያ እንደምትገኝ ማዳም ቬን ታውቃለች። ውጭ ሀገር ተገናኝተው ነበር። ያውም አንድ ነገር ምን ነበር ማዳም ቬን?
አላት። ማዳም ቬን ከልክ በላይ ደነገጠች። ሚስተር ካርላይል በድንጋጤ በርበሬ የመሰለ ፊቷን ትክ ብሎ አያት። ቢቻላት ኖሮ ወጥታ እልም ብትል አትጠላም ነበር።
እማማ በጣም በጣም ታሳዝን ነበር አሉ
አለ ዊሊያም የጠየቀውን እርዳታ አለማግኘቱን ሲያውቅ።
አንተን ፈልጋ እኛን ፈልጋ ፈልጋ ሁላችንንም ስታጣ ልቧ በሐዘን ፈርሶ ሞተች።
ሚስተር ካርላይል ፊቱ ደም መሰለና አሁንም ወደ ማዳም ቬን ዞሮ ተመለከተ።
ይቅርታ እንዲያደርጉልኝ እለምናለሁ ጌታዬ
አለችው ድክም ባለ አነጋገሯ።
ስለዚህ ጉዳይ በማንሳት በቤተሰቡ ጉዳይ መግባት አልነበረብኝም። ልጁ የእናቱን ነገር እያነሳ ተወዝውዞ ሊሞት ሲሆን ጊዜ ትንሽ ያረጋጋሁት መስሎኝ ነው የተናገርኩት።
ሚስተር ካርላይል ግራ ገባው።
ነገሩ ሊገባኝ አልቻለም። ቆይ ለመሆኑ እናቱን ባህር ማዶ አይተሻት ነበር?
እጇን አንስታ ደም መስሎ የቀላውን ፊቷን ጋርዳ
ኧረ የለም ጌታዬ
አለችው። የተጨነቀች ልብ ያደረገችው ጸሎት ደረሰ ከተባለ የእሷ ነበር። ሚስተር ካርላይል ወደ እሷ ጠጋ አለና
የመልኩን መለዋወጥ ልብ ብለሽ አየሽው?
አላት ቀስ ብሎ።
አዎን ጌታዬ፣ ዛሬ ከቀትር በኋላ አዲስ አይነት እንቅጥቃጤ ካንቀጠቀጠው ወዲህ መልኩ እንደዚህ ሆነ። ዊልሰን እንግዲህ በሕይወት እንዳለ አይቆጠርም ትላለች። እኔም ከ24 ሰዓት በላይ የሚቆይ አልመሰለኝ።
ሚስተር ካርላይል ክንዱን ከመስኮቱ ጠርዝ አሳርፎ ግንባሩን እጁ ላይ አስደግፎ
ራሱን ማጣት ሳያምጣው ከባድ ነገር ነው
አላት።
ይሻለዋል ጌታዬ
አለችው። ይተናነቃት የነበረው እንባና ጭንቀት አምቃ ለመያዝ እየታገለች
ሞት ከዚህ ዓለም ከታዩት የመለያየት አይነቶች ሁሉ የከፋ አይደለም።
ሞትን እንችለዋለን። እሱም ከዚህ ዓለም ጭካኔ ይላቀቃል።
አንዲት ሰራተኛ መጣችና ራት መቅረቡን ነገረችው። ሚስተር ካርላይል ተነስቶ ሄደ። ተመልሶ በሽተኛ ወደ ተኛበት ክፍል ሲመጣ ፀሐይ ጠልቃ ጨረሯ በነበረበት አንድ ሻማ ተተክቶ ደረሰ። የልጁ ፊት እንደ ጨረሩ ጊዜ በደንብ ሊታየው አልቻለም። ሻማውን አንስቶ ፊቱን ጠጋ ብሎ ለማየት ቀረበ። ብርሃኑ ከፊቱ ሲያርፍ ልጇ አይኖቹን ገለጥ አደረገ።
እባክህ አባባ ተወኝ፣ ጨለማው ይሻለኛል።
አንድ ጊዜ ብቻ ልይ የኔ ልጅ፣ አንድ ጊዜ አለው። ፊቱ ጢስ እንደመሰለ ነበር። ሞት እየተቃረበ መሆኑን በግልጽ ተገነዘበው። በዚያ ሰዓት ሉሲና አርኪባልድ አክስታቸው ሚስ ኮርኔሊያ ዘንድ ውለው ገቡ። ከሞት አፋፍ የነበረው ልጅ አይኖቹን በናፍቆት ገለጥ አደረጋቸው።
ደህና ሁኚ ሉሲ
አለ ላብ ያረጠበው ቀዝቃዛ እጁን ለመዘርጋት እየሞከረ።
እኔ እኮ ከውጭ ቆይቼ መምጣቴ ነው፣ እየወጣሁ አይደለም
አለችው ሉሲ።
ገና መግባታችን ነው።
ደህና ደህና ሁኚ ሉሲ
አለ ዊሊያም መልሶ። የዘረጋላትን እጅ ተቀብላ ሳመችው።
በል ደህና ሁን። እኔ ግን የትም እየሄድኩ እንዳይመስልህ እዚሁ አለሁ
አለችው።
እኔ መሄዴ ነው
አላት።
ወደ ሰማይ እየሄድኩ ነው። አርኪባልድ የት አለ?
ሚስተር ካርላይል አርኪባልድን ወደ አልጋው ከፍ አደረገለት። ሉሲ ደነገጠች። አርኪባልድም ግራ ተጋባ።
ደህና ሁኑ አርኪባልድ፣ ደህና ሁን የምወድህ። እኔ መሄዴ ነው ወደዛ ወደ ጠራው ሰማይ። እዛ ሄጄ እማማን አገኛታለሁ። አንተና ሉሲ በቅርቡ እንደምትመጡ እነግራታለሁ።
ሉሲ ወትሮውንም ሆደ ባሻ ነበረች። ስለዚህ ጦሽ ብላ አለቀሰች። እሷ ስትጮህ ክፍሉ ተረበሸ። ዊልሰንም ለቅሶ ሰምታ ከሌላ ክፍል ሮጣ ደረሰች። ሚስተር ካርላይል ልጆቹን ተሽሎት ካደረ ደግሞ ነገ ጠዋት ታዩታላችሁ እሺ ብሎ አባብሎ እንዲወጡ አደረጋቸው። ሳቤላ ካልጋው ጎን ተንበርክካ በጩኸት ለመውጣት የሚተናነቃትን የእናትነት ጭንቀት ለማፈን ፊቷን ካልጋው ልብስ አድርጋ አንዱን የአልጋ ልብስ ጠርዝ ካፏ ውስጥ ወተፈችው። ውጥረቱ ከመታገስ አቅሟ በላይ እየሆነ ሄደ። የገዛ ልጇ የእሱም ልጅ ሁለቱም አባትና እናቱ ልጃቸው ከሚጠራሞትበት አልጋ ዙሪያ ሆነው ተጨነቁ። የልጇን ጣርና ስቃይ እያየች አንዲት የማጽናኛ ትንፋሽ ለመቀበልም አልቻለችም። አንጀቷ እየተንሰፈሰፈ ውስጧ እያረረ እየተቀቀለ በውጪ ለሚያይ የእናት ባዕድ ሆና ተከድና ትበስል ጀመር። ሚስተር ካርላይል ድምጿን አፍና ስትንሰቀሰቅ ሰምቶ ዞር ብሎ እንደ ማንም አሳዛኝ ደግ ቅጥር ሰራተኛ አያት። ለሱም ለደከመው ልጁም ምናቸውም አይደለችም። ጎንበስ ብሎ ወደ ልጁ ተጠጋ። አይኖቹ እምባ ቀረሩ።
አባባ አታልቅስ
አለው ዊሊያም በለሆሳስ። ደካማ እጁን ብድግ አድርጎ የአባቱን ጉንጭ እየዳበሰ
እኔ እኮ ለመሄድ አልፈራም።
ለመሄድ መፍራት የኔ ልጅ፣ እሱንስ እንደማታደርገው አምናለሁ። አንተ እየሄድክ ነው ወደ ደስታ። ከጥቂት ዓመታት በኋላ እኛም ሁላችንም
ወደ አንተ እንመጣለን። አዎ፣ እንደምትመጡ በደንብ አውቃለሁ። ለማማም ይህንኑ እነግራታለሁ። ምናልባት ከወንዙ ዳር ቆማ ነፍሶችን የሚያጓጉዙትን ጀልባዎችን እየተመለከተች ትጠብቅ ይሆናል። አባባ፣ እናቴ ቅስሟ ተሰብሮ መሞቷን ታውቃለህ? ዊሊያም፣ እናትህ ቅስሟ የተሰበረው ከመሞቷ በፊት ይመስለኛል። አሁን ስለ እሷ ሳይሆን ስለ አንተ እንጫወት። እንዴት ነው ዊሊያም፣ ህመም ይሰማል? መተንፈስ አቃተኝ። መዋጥ ከለከለኝ። ጆይስ እዚህ ብትኖር እወድ ነበር።
ልጁ ከአባቱ ክንድ ሽብልል አለ። ጥቂት ቆይቶ እንቅልፍ የወሰደው መሰለ። ሚስተር ካርላይል ቀስ አድርጎ ትራሱ ላይ አሳረፈውና አስተውሎ ከተመለከተው በኋላ ሊወጣ ዞር ሲል
አንዴ አንዴ ቆይ አባባ አባባ
ብሎ ጠራው። የናፍቆት አይኖቹን ገልጦ
ደህናውን በለኝ እንጂ
አለው። ሚስተር ካርላይል ምልስ ብሎ ልጁን ከደረቱ እቅፍ ሲያደርገው እንባው ፈሶ እየወረደ የልጁን ፊት አራሰው።
የኔ ልጅ አባባ አሁን ይመለሳል። እማማን እንድታያት ሊያመጣል ነው። እና አብራን ትመጣለች። ደስ የምትል ልጅ ናት እኮ። አዎ፣ ከፈለካት ሕፃኒቱ አናም ትመጣለች። እነሱን ካመጣኋቸው በኋላ ካጠገብህ ንቅንቅ አልልም። በል እንግዲያውስ አስተኛኝና ሂድ።
ሚስተር ካርላይል እንባው እየወረደ ልጁን ከሚመታው ልቡ አስጠግቶ እቅፍ ካደረገው በኋላ ትራሱን አመቻችቶ አስተኛውና አሁንም አንድ ማንኪያ የእንጆሪ ጭማቂ ሰጥቶት እየተጣደፈ ሄደ።
ደህና ሁን አባባ፣ ደህና ሁን
አለ ልጁ በደካማው ድምፁ። እሱ ግን አልሰማውም። ሳቤላ ከተንበረከከችበት ብድግ ብላ እጆቿን ወደ ሰማይ ሰቅላ እንባዋ ዝርግፍ ዝርግፍ ብሎ እየወረደ ትንሰቀሰቅ ጀመር።
ዊልያም፣ የኔ ዓለም፣ በዚህች የሞት ሰዓት እናትህ ልሁንልህ
ስትለው እንደገና የደከሙት አይኖቹን ገለጠ። ነገሩ እሷ ካለችው አይነት አልገባውም።
አባባ እኮ ሊያመጣት ሄዷል።
እሷን አይደለም የምልህ፣ እኔ
አለችና አቋረጠችው። ካልጋው ላይ ተደፍታ ዝም ብላ ትንሰቀሰቅ ጀመር። በዚያች በመጨረሻ ሰዓት እንኳ
እኔ እናትህ ነኝ
ልትለው አልደፈረችም። ዌልሰን ተመልሳ መጣችና
እንቅልፍ የወሰደው ይመስላል
አለቻት።
አዎ
አለች ሳቤላ።
ግድ የለም እንጂ አንድ ነገር ሲያስፈልገው ጠራሻለሁ።
ዌልሰን ክፉ ሰው ባትሆንም ከዚያ የጭንቀት ክፍል መቆየቱን ስላልወደደች ወጣች። ሳቤላ ብቻዋን ቀረች። እንደገና ተንበረከከችና ወዲያው የድሮ ትዝታ መጣባት። የሚስተር ካርላይል ሙሽራ ሆና ኢስትሊን ከገባችበት ጀምሮ እስከ ዛሬ የነበረውን ታሪኳን አሰበች። ይህ የድሮ ታሪኳን በየመልኩ ስታስበው አንዱ እያለፈ ሌላው እየተተካ እስካሁን ሁኔታዋ ድረስ በሐሳቧ እንደተዋጠች አንድ ሰዓት አለፈ። ልጁም አላስቸገረም። ሚስተር ካርላይልም አልተመለሰም። በዚህ ሁኔታ ላይ እንዳለች ጆይስ ደረሰች። ሳቤላ ከተንበረከከችበት ብድግ አለች። ጆይስ ቀጥታ መጣችና ዊልያምን ለማየት ልብሱን ገለጥ አደረገች።
ዊልያም እንደሚፈልገኝ ጌቶች ነገሩኝ
አለችና ስታየው ክው አለች። ማዳም ቬንም አደነጋገጧን አይታ ወደ ጆይስ ጠጋ ብላ አየች። ጢስ የለበሰው ለጋ ፊት ጸጥ ብሎ ተኝቷል። ያቺ ሁልጊዜም ዲም ዲም ስትል የኖረችው ትንሽ ልብም ስራ አቁማለች። ራሷን መቆጣጠር አቃታት። እንደሚሞት ተረድታ ሞቱንም በጸጋና በእርጋታ እንደምትቀበለው አምናና አውቃ ተቀምጣ ነበር። ግን እንደዚያ ቶሎ የሚሞት አልመሰላትም። ቢያንስ በጥቂቱ ሰዓት ዕድሜ እንደሚኖረው ገምታ ነበር። አሁን ስታስበው እንደ ደራሽ ጎርፍ ቀደማት። ጮኸች፣ ተንሰቀሰቀች፣ ተጣራች፣ እላዩ ላይ ወደቀች። ጥምጥም አድርጋ ይዛ አቀፈችው። መነጽሯና አይነ ርግቧን ወረወረችው። የድሮ መልኳ እንደነበረው ቁጭ አለ። ፊቷን ከፊቱ አድርጋ አንድ ጊዜ ወደ እሷ ምልስ እንዲልላት ለመነችው። ወደ እሷ ወደምትወደው ወላጅ እናት ምልስ ብሎ ስማ እንድትሰናበተው ጠራችው። ጆይስ ከልጁ ሞት ይልቅ የእሷ ሁኔታ አስደነገጣት። እንድታስብ፣ ልብ እንድትል፣ ያለችበትን ሁኔታ እንድትገነዘብ ለመነቻት። በመጨረሻ ያለ የሌለ ጉልበቷን ተጠቅማ ካቀፈችው የልጁ ሬሳ አለያየቻት።
ኧረ እሜቴ ይተው ይተው።
እመቤቴ ስትላት ነገሩ ልብ ራሷን መታት። በዚህ አኳኋን ነበር ድሮ ጆይስ የምትጠራት። ድርቅ ብላ ደነገጠች። ስታብድ የነበረችው ኩምሽሽ አለች። ጆይስን ትክ ብላ አየቻትና የኋሊት አፈገፈገች።
እሜቴ እሜቴ ይበሉ እንግዲህ ወደ ክፍሉ ልውሰዶት። ሚስተር ካርላይል ሚስታቸውን ይዘው እየመጡ ነው። ከፊታቸው እንደዚህ ሆነው አይቆዩአቸው። እባክዎን ቶሎ ይውጡ። አንቺ እንዴት አወቅሽኝ? እሜቴ እሳት ተነሳ ተብሎ ሌሊት በርግገን የተነሳን ዕለት ነበር ያወቅኩት። ሕፃኑን አርኪባልድን ከቅፎ ለመቀበል ስጠጋ ሳየው በመንፈስ እንጂ በአካል የተገናኘን አልመሰለኝም። ፊቱ አልተሸፈነም። በጨረቃው ብርሃን እንደ ፀሐይ ኩልጭ ብሎ ታየኝ። ትንሽ ቆይቼ ድንጋጤ ለቀቅ ሲያደርገኝ ከእሜቴ ሳቤላ ጋር በአካል መገናኘቴን ተረዳሁ። ይበሉ ይበሉ፣ አሁን እንውጣ፣ ሚስተር ካርላይል ሊገቡ ነው
አለች ጆይስ።
ጆይስ እዘኝልኝ፣ አታጋልጪኝ፣ ለቅቄ እሄዳለሁ። እስካለው ድረስ ሚስጥሬን ጠብቂልኝ አደራሽን ጆይስ። እሜቴ አይስኩ አይስኩ እሜቴ፣ እስከ ዛሬ ድረስ ችዬ ኖሬያለሁ። አሁንም እችለዋለሁ። በእርግጥ ወደዚህ በመምጣቱ ተሳስተዋል። እኔም ካሁን አሁን ምን ይፈጠር ይሆን እያልኩ የልብ ሰላም፣ የሌሊት እንቅልፍ አጥቻለሁ። ሰማሽ ጆይስ? ከእነዚህ ካልታደሉት ልጆች የተለይቼ መኖሩ አቃተኝ። እኔ ግን ወደዚህ በመምጣቴ እየተቀጣሁ አይመስልሽም? እሱን ባሌን የሌላ ባል ሆኖ ማየቱ ቀላል ነገር ነው። ይሄ ራሱ እየገደለኝ ነው። ኧረ ይምጡ እባክዎ፣ ይኸው ሲመጡ እየሰማኋቸው ነው።
እንደ ማባበልም እንደ መጎትጎትም አድርጋ ከክፍሏ አስገባቻትና እየሮጠች ተመለሰች። ልክ ሚስተር ካርላይል ከልጁ ክፍል ሲገባ አብራ ገባች። ከእግር እስከ ራሷ ተንቀጠቀጠች።
ጆይስ፣ ምን ነካሽ? አመመሽ?
አላት።
ጌታዬ ይዘጋጁ። ዊሊያም።
ጆይስ፣ ሞተ እንዳትይኝ።
መቼስ ጌታዬ ምን ይደረጋል፣ ከዚህ የሚቀር የለም።
ሚስተር ካርላይል ወደ ውስጥ ገብቶ መዝጊያውን በስተ ውስጥ ቀርቅሮ ወደ ልጁ ተጠጋ። የመነመነው የሕፃን ፊቱ ከትራሱ ዝንጥፍ ብሎ ወድቆ አየው።
ልጄ፣ ልጄ፣ ወይኔ ልጄ፣ ልጄ! ጌታ ሆይ፣ ያቺን ያልታደለች እናቱን ተቀብላታል ብዬ እንደማምነው ሁሉ የዚህንም ሕፃን ነፍስ ታርፍ ዘንድ እባክህ ተቀበላት፣ እባክህ አባቱ
ብሎ ጸለየ። ሎርድ ማውንትስፈርን ከዊልያም ካርላይል ቀብር ላይ ለመገኘት ከልጁ ጋር መጣ። ዊልሰን እንዳሰበችው ዊልያም ከአባቱ አባት ጎን ተቀበረ። በመቃብሩ ላይ ዊልያም ቬን ካርላይል የኤስቲሊኑ አርኪባልድ ካርላይል የመጀመሪያ ወንድ ልጅ የሚል እብነ በረድ አቆመበት። ዓይን ካረፈባቸው ሐዘንተኞች አንዱ ሪቻርድ ሄር ትንሹ ነበር። ሳቤላ በአእምሮም ሆነ በአካልም ይዞታዋ በጣም የሚያሰጋ ሆነ። ነገር ግን ሐኪም እንዲያያት ስላልፈለገች የሕመሟ መጠን አልታወቀላትም። ይታይባት የነበረው የበሽተኝነት ምልክት ዊልያምን ያለ እረፍት ስታስታምም ከድካም ብዛት የመጣ ስለመሰለ በቤተሰቡ ዘንድ አሳሳቢ ሆኖ አልታየም። ከክፍሏ መውጣት ስትተው ጆይስ ታስታምማት ጀመር። እሷ ግን የሰው ልጅ ኃይልና ጥበብ ሊመልሰው የማይችል ሞት በመምጣት ላይ እንደነበር አውቀው ነበር። ነገር ግን ኢስቲሊን ሆና ለመሞት አልፈለገችም። ሐሳቧን በሙሉ አሰባስባ ከኢስቲሊን የምትወጣበትን መንገድ ማውጣት ማውረድ ተግባር አደረገችው። እንዳትታወቅ የነበራት ስጋት እንደ ወትሮ ማስጨነቁን እየቀነሰላት ሄደ። መታወቁ ሊያስከትለው ለነበረው ውጤት ማሰቡንም ተወችው። ወደ መቃብር ሲቃረቡ ማንኛቸውም አይነት የዚህ ዓለም ፍርሃቶችና ተስፋዎች ሁሉ ኃይላቸውን ያጣሉ። ሳቤላ ወደ ኢስቲሊን በመመለስ ከፍተኛ ድፍረት ነበር የፈጸመችው። በተግባር ባየችው ጊዜ በጉልበትም ሆነ በመንፈስ ጥንካሬ እንደማይቻል ተረዳችው። የደረሰባት ከፍተኛ የመልክ ለውጥና የራሷን ጥንቃቄ ተዳምረው እንድትታወቅ እንደማያደርጓት ይሰማት እርግጠኝነት በሁሉም ገጽታ አዙሮ የማየት ግንዛቤዋን አጨለመው። የፈለጉትን ይበሉ እንጂ የሰዎችን ስሜቶች ከልባቸው ጨርሶ ማጥፋት ይቻላል ማለት ዘበት ነው። አምቆ መያዝ፣ አደንዝዞ ማቆየት ወይም በቁጥጥር ስር ማዋል ይቻል ይሆናል። ነቅሎ ማጥፋት ግን አይቻልም። በዚህ ዓለም የመጨረሻውን የፍጹምነት ደረጃ ደረሰ የሚባል ትልቅ ሰው ቢኖር እንኳ ክፋትን ከሐሳቡ፣ ስሜታዊ ፍላጎቶቹን ከተፈጥሮ ላለማስቀረት፣ ላለማቋረጥ መታገል ያስፈልገዋል። ሳቤላ የሚስተር ካርላይል ሚስት በነበረችበት ጊዜ ከልቧ አትወደውም ነበር። እሱ ለእሷ የነበረው ፍቅር፣ ያደርግላት የነበረው እንክብካቤ፣ ይሰጣት የነበረው አክብሮት፣ በእሷ ላይ የነበረውን ከፍተኛ ግምት እያየች እያወቀች አጸፋውን አስተካክላ መልሳለት አታውቅም። አሁን ግን ነገሩ ተለወጠ። ዓለም የምትዞረው በተቃራኒ ሕግ ሆነ። እኛም አብረናት እንዞራለን። በእጃችን የገባውን እንንቃለን፣ የማናገኘውን እንመኛለን።
ወደ ኢስት ሊን ተመልሳ ከመጣችበት ማታ ጀምሮ ለሚስተር ካርላይል ያደረባት ፍቅር ከዛ በፊት ሆኖ በማያውቅ ኃይልና ግለት ነደደባት። ገልጻው የማይለቃት፣ ነዶ የማይወጣላት፣ በርዶ የማይጠፋላት፣ ውስጥ ውስጡን እያቃጠለ የሚፈጃት ሆነ። ከድታ ስትወጣ ወዲያው ጀመራት። ተመልሳ ስትገባበት ጠናባት። ስለዚህም ትታው በሄደችው ባሏ ፍቅር ተብከነከነች። አሁንም አሁንም የሆነውን ነገር ሁሉ ትዘነጋውና ባሉም ባሏ፣ ቤቱም ቤቷ ይመስላታል። ከዚህ የቀን ሕልም እየሆነ ከጠበበባት ተስፋ ቢስ ፍላጎት ለመላቀቅ ቆርጣ እርግፍ አርጋ ለመተውና ስለሱም ላለማሰብ ትሞክርና ለቀቅ ሲያደርጋት በገዛ ምኞቷና ሐሳብ ኀፍረትና ጸጸት ተተክተው ያንገበግቧታል።
ሳቤላ የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ።